ወደድክም ጠላህም። አየህ፣ ማርያምን ልዩ ያደረጋት ድንግል መሆኗ ምናምን መሆኗ ምናምን መሆኗ አይደለም። የእግዚአብሔር ድንቅና ተአምራት በማርያም ተሰርቷል።
አሜን።
ይኸውልህ ልንገርህ፣ የሞተ ዛሬም ተነስቷል፣ ነገም ይነሳል፣ ወደፊትም ይነሳል። አጋንንቶች ዛሬም ይወጣሉ። ብዙ ድንቅና ተአምራት በምድር ላይ ይሆናሉ ገና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ትዝታው ሳሙኤል ቤተክርስቲያንን በእጅጉ እየዘረፈ ይገኛልና እንዲሁም ደግሞ እኛንም invite እያደረገ ይገኛል። እኛም ደግሞ አንመጣም ብለናል። ቪዲዮን የምናየው ይሆናል። በሁለት የሚሆነው ፓስተር ደመሮ ወደ ቤተ ክርስቲያን ቤተሰቡን አቀላቅሏል ማለት ነው። የስላሴ ልጅነትን ትላንት አስጠምቆ አስገኝቷል ማለት ነው። ወንድማችን ፓስተር ደመረው የእሱንም ቪዲዮ የምናየው ይሆናል። ቪዲዮ እንደመቻችሁ ስለማልጠራጠር like እና share ማድረጋችሁ እንዳትረሱ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን።
እመቤቴ ማርያም እመብርሃን ምልጃዋ አይለየን ከእኛ ጋር የሆነ እንደ ገሊላ
ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ይትባረክ ይትባረክ ዘላለም ዘላለም ዘላለም።
ነጠላውን።
አያችሁ፣ ቅድስት ቤተ ክርስቲያን ለሁሉም ትምህርት ናት። የሥነ ስርዓት ትምህርት፣ የመዳኛ እውነት የሆነውን ኢየሱስ የምትሰብክ ናት ምላችሁ ለዚህ ነው። አያችሁ፣ ሁሉን ነገር ከቅድስት ቤተ ክርስቲያን ነው ኮፒ የምታደርጉት። ምክንያቱም ስነ ስርዓት ያለው አምልኮ ራሱ ስለማታውቁ ማለት ነው። ስለዚህ ነጠላ ለብሰን እንገናኝ ሐምሌ ምናምን ምናምን እያላችሁ ብትሰሩ እኛ አንናደድም። ማንናደድበት ምክንያት ኢየሱስ ስለተባለ ምንም የሚያናደድ ነገር የለም። የክርስቶስ ኢየሱስ ስም በመጣራቱ ደስተኛ እንጂ ተናዳጆች አንሆንም። በመቀጠል እንኳን ወደዚህ ስርዓታዊ አምልኮ ተቀላቀላችሁ። ነገር ግን መልካሙን የሆኑ የአምልኮ ስርዓቶች ዜማን እያበላሻችሁ okay፣ ወደ ችክችክታችሁና ወደ ጭፈራችሁ ለመለወጥ የምታደርጉት ጥረት ግን በጣም ያሳፍራል። ምክንያቱም እኛ የምናመልከው እንደዚህ ነው። እናንተ ደግሞ ይታወቃል። በርቱ። ግን መስረቅ ኃጢአት ነው፣ ስርቆት ኃጢአት ነው ይላል መጽሐፍ ቅዱስ።
እኛ ኦርቶዶክሳውያን ከአባታችን ቤት አንወጣም። መናፍቁ ትዝታው ኦርቶዶክሳውያን ነጭ ልብስ ለብሳችሁ ኑ እያለ ነው። አጋንንት ከሚሰበሰብበት፣ ኢየሱስ ክርስቶስ ከማይከብርበት፣ ቅድስት ድንግል ማርያም እናታችን የማትከበርበት ቦታ፣ ቅዱሳን የማይከበሩበት ቦታ፣ የአጋንንት ማህበር ያለበት አንሄድም፣ አንወጣም። ምክንያቱም እኛ የብርሃን ልጆች ነን፣ ኦርቶዶክሳውያን ነን፣ የድንግል ማርያም ልጆች ነን። እነሱም ያመልኩትን ኢየሱስ እኛ አናቅም። እኛ የምናውቀው ሰማይና ምድር የፈጠረ ተወልዶ ያዳነን መድኃኔዓለም ኢየሱስ ክርስቶስን ነው። መናፍቃኖች ራሳችሁን ቻሉ። ዋ አንድም ኦርቶዶክስ ከቤቱ ከመድኃኔዓለም ቤት እንዳይወጣ ዋ ብያለሁ።
ይሄንን ሰውዬ ልኩን ላስገባለት አካውንቴ ተመቷል። ሁላችሁ ሙሉ ተመልከቱልኝ፣ share አድርጉልኝ፣ አዳምጡት።
ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ኢየሱስ ጌታዬ አንተ ነህና ቤዛዬ።
እኔ ሰውዬ ዝም ብዬ ሳየው ጨርቁን የጣለ እብድ ነው የሚመስለኝ። በዚህ አጋጣሚ በጣም ነው የተደሰትኩት ኦርቶዶክስ በመሆኔ ማለት ነው። ኦርቶዶክስ ይቀናባታል፣ አይገልጸውም፣ ይቀናባታል። በአምልኳችን፣ በስርዓታችን፣ በአረማመዳችን፣ በእንቅስቃሴያችን፣ በአለባበሳችን ሁላ ይቀናል። እግዚአብሔር ይኮረጅብናል። እስቲ አንድ ጊዜ ኦርቶዶክስ ከሌላ ቤተ እምነት የኮረጀችውን አንድ መዝሙር፣ አንድ ስርዓት አምጣልኝ። የለም። ሙሉ ነና፣ ሙሉ ጎዶሎ አይደለም። ጎዶሎ ነው ከኛ የሚወስደው እና
ሞቴን የሞተልኝ ሕይወቱን የሰጠኝ።
መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ።
እንደው ጴንጤዎች በእግዚአብሔር ይሁንባችሁ፣ አትዋሹ። ትዝታው ሳሙኤልን በምንድን ነው የምታውቁት? መልሱልኝ። ትዝታው ሳሙኤልን የምታውቁት በምንድን ነው? ግጥምና ዜማ ሰርቶ ቆንጆ የሆነ መዝሙር ሰርቶ ዘምራችሁለት ታውቃላችሁ? የትዝታው ሳሙኤል የትኛውን ዘፈኑን የትኛውን መዝሙሩን ታውቁታላችሁ? እናንተ ጆሮ ውስጥ ጠልቆ የገባ የምትዘምሩለት ምንም የሆነ መዝሙር የለም። ምክንያቱም የዜማ የስንኝ ድሃ ሆኖ እርቃኑን ከቀረ ቆየ። የትኛው ጴንጤ ነው የትዝታውን መዝሙር የሚዘምረው? ምክንያቱም ትዝታውን የምታውቁት ኦርቶዶክስን በመሳደብ ብቻ ነው። ስለዚህ ወደ ኢትዮጵያ መጣ። ጴንጤው ሚሊኒየም አዳራሽ ለመጥራት አሰበ። ስለዚህ መድረኩ ላይ ቆሞ የትኛውን ዝማሬ ይዘምራል? የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። ኦርቶዶክሳውያን እኛ የምንናደድ የምንበሳጭ መስሎት ግጥሙን ቀይሮ መጣ። ስለዚህ እናንተ ምን ታደርጋላችሁ? ግር ብላችሁ ሚሊኒየም አዳራሽ ትገባላችሁ። እመኑኝ ትዝታው ሳሙኤል ከሁለቱ አልበም አንዱን መዝሙር አይዘምርላችሁም፣ አይዘምርላችሁ። ምክንያቱም መንፈሳዊ ጸጋውን ከተገፈፈ ቆየ። ግጥምና ዜማ ከአይምሮ ከነፍሱ ከልቡ ከጠፋ ቆየ። ቀኑን ሙሉ ታቦታትን ሲሳደብ ነው የሚለው። ቀኑን ሙሉ ቅዱሳንን ሲሳደብ። ስለዚህ ግጥምና ዜማ የለውም። እናንተ ሚሊኒየም አዳራሽ ጠርቶ ምን ይዘምርላችሁ? ያለው አማራጭ ይሄን ማድረግ ብቻ ነው። ትዝታው ሳሙኤል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አልወጣህም፣ ከዜማዋ አልወጣህም፣ ከታቦቷ አልወጣህም፣ ከቅዱሳኑ አልወጣህም። ይዘህ ነው የሄድከው። ያ ትዝታው በአንድ ሳምንት ውስጥ የራሱ ግጥም የራሱ ዜማ ኖሮት በአንድ ሳምንት ውስጥ አልበም የሚሰራው ያ የሚያስገርመን ያ የሚያስደንቀን ትዝታው የታል? ያ ትዝታው የለም። ነፍሱን ይማረው። ስለዚህ መናፍቃን በሚሊኒየም አዳራሽ ይገኙና የኦርቶዶክስ ተዋሕዶ ቤተክርስቲያንን ዜማ ግጥም ቀይረው አዲስ ነገር ስለሌላቸው አሸሼ ገዳሜ ሲሉ ያመሻሉ ማለት ነው። እመነኝ ትዝታው ከቤተ ክርስቲያን አትወጣም፣ ከመቅደሱ አትለይም። ዜማ የኛ ነው፣ ግጥም የኛ ነው። Even እንጀራ ራሱ እኛ ነን። በፊትም ዲያቆን እያለ ቀሲስ እያለ እንጀራ ቤተ ክርስቲያን ናት። አሁንም ወጥተህ እየሰደብካት እንጀራ የሆነችዋ ኦርቶዶክስ ናት። አሁንም ኮንሰርት አግኝተህ ገንዘብ የምሰበስበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ነው። አዲስ ነገር ርቆሃል። ይህ ያሳፍራል፣ የምር ያሳፍራል። አዲስ ነገር የለህም። አዲስ ነገር የለህም። ለጴንጤው ማህበረሰብ የምዘፍንለት አዲስ ነገር የለህም። እደግምልሃለሁ ትዝታው ከእግዚአብሔር ጸጋ ከራቅ ቆየ። መንፈስ ቅዱስ ካንተ ከራቀ ቆየ። እውነት መንፈስ ቅዱስ ካንተ ጋር ቢኖር ኖሮ አዲስ ነገር ይዘህ ትመጣ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ሺህ ዓመት የዘመረችበትን ዜማ ግጥሙን ቀይረህ መጣ። ምክንያቱም በጴንጤ አዳራሽ ከተፋ እየሰራ ነው። ይመች አባቴ፣ ሸቅልባቸው።
ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ፣ አንድ ቪዲዮ አይደለም። ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ ለሞግ ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ ወይ ጉድ ወይ ጉድ ምናምን አይነት ነገር። እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳያወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙ። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ያመልካሉ ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ! አይዚ ከዛ ቅዳሴዋ ዕለት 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 ከምትሰሟ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት ይሞ በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት። እና please በፍቅር ኑ፣ እሺ፣ ጊዜያችሁን ስጡ። በፍቅር ኑና ይሄ ትምህርታችሁ እውነት እኔ ፕሮቴስታንት ነኝ፣ ይሄ ትምህርታችሁ ግን እውነት እንዴት እንደው በምን ታምር ነው መጽሐፍ ቅዱስ የሚሆነው ብላችሁ ጠይቁ።
እኔ ጥያቄ አለኝ ለፕሮቴስታንት እህት ወንድሞቻችን፣ እንግዲህ ወንድሞቻችን እህቶቻችን ማለት ለምንድን ነው እንደዚህ? አሁን ይሄ መዝሙር እንግዲህ የኦርቶዶክስ ተዋህዶ መዝሙር ነው። እንትና የለቀቀው ትዝታው የለቀቀው ማለት ነው። ማለት ሲጀመር ሃይማኖት ውስጥ ፉክክር እኮ መግባት የለበትም ማለት እንዴ። ለምንድን ነው የምትፎካከሩት? እራሳችሁ መች ነው የምትችሉት? ከበሮ ሰርቃችሁ፣ ጽናጽል ሰርቃችሁ፣ መቋሚያ ሰርቃችሁ፣ ሁሉን ነገር ሰርቃችሁ ትችላላችሁ። መች ነው በራሳችሁ የምትቆሙት? እንደ ጥያቄ ራሳችሁን ችላችሁ መች ነው የምትቆሙት? እና ደግሞ አሁን ደግሞ ነጫጭ ልብስ እየለበሳችሁ ኑ። አይመቻችሁም እኮ ማለት ለመዝለል ይመቻችኋል? አይመቻችሁም። አንድ አሁን ያወጣው መዝሙር አለ። መዝሙር እኛ ጋር መዝሙር ነው እንግዲህ የሆነ መበሻሸቂያ ያደረጋችሁት። እግዚአብሔር መበሻሸቂያ፣ መዝሙር እኮ ማመስገኛ ነው። እግዚአብሔር ማመስገኛ፣ እግዚአብሔር ማምለኪያ ነው መዝሙር እንጂ መበሻሸቂያ አይደለም። ኦርቶዶክስን ለማብሸቅ ብለክ መዝሙር አታውጡ። ኦርቶዶክስን ለማብሸቅ ብላችሁ አትዘምሩ። እግዚአብሔርን ለማምለክ ብላችሁ፣ እግዚአብሔርን ለማመስገን ብላችሁ ዘምሩ። አሁን እናንተ ምንድነው እያደረጋችሁ ያሉት? ማብሸቂያ። እኛ ኦርቶዶክሳውያን ውስጥ ለጌታ ስለተዘመረ የምንበሽቅ ይመስላችኋል? አካሄዱን አስተካክሉት ነው። እኛ አዘማመራችሁን አስተካክሉት ነው። የምትጠቀሙትን ነገር አስተካክሉት ነው። እናንተ እኮ ጭፈራ ነው የምታደርጉት። እሱን ነገር ነው እንጂ እኛ ክርስቶስን እናንተ ከፍ ብታደርጉልን እኛ ምን ምን እንላለን? ምንም ልንል አንችልም። እና ደግሞ የእኛም ልጆች አሁን ይህንን መዝሙር እውቅና እየሰጣችሁለት ነው። እየቆራረጣችሁ እውቅና እየሰጣችሁለት ነው። በቃ እሱ የሚፈልገው እኮ ገንዘቡን ነው እንጂ እኮ ሌላ ምንም አይደለም። የኔ ጌታ እሱ ለክርስቶስ ተጨንቆ ለክርስቶስ ምስጋና ለማቅረብ ፈልጎ እንዳይመስላችሁ፣ ለገንዘቡ ሲል ነው። Okay፣ ለገንዘቡ ሲል ነው። ስለዚህ የሆነ መዝሙሩን መበሻሸቂያ አታድርጉት። እሺ።
ዋሴ ጠበቃዬ ናና ኢየሱስ ጌታዬ አንተ ነህና።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለ እሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል። ጸበል ጸበል መርጨት ጀምረዋል። ጧፍ ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው። እኔ እኮ ግርም የሚለኝ ኢትዮጵያ ውስጥ ያላችሁ ጴንጤዎች አምልኮ የሚመስላችሁ ኦርቶዶክስን ማብሸቅ ነው፣ ቤተ ክርስቲያንን መስደብ ነው አምልኮ የሚመስላችሁ። እና አሁን ደግሞ ነይ ነይ እምዬ ማርያም የሚለውን ዝማሬ ትዝታው ሳሙኤል የራሱ ጉሮሮ ሲደርቅበት፣ አእምሮ ሲደርቅበት የቤተ ክርስቲያን የሆኑ ዝማሬዎችን እየገለበጠ መዘመር ጀምሯል። ጭራሽ ኮንሰርት አዘጋጅቶ ነጠላ ለብሳችሁ ነው አለ። ምን ቀራችሁ ታዲያ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ በጣም ታዋቂ የሚባሉ ፓስተሮች ቤተክርስቲያንን የሚሰድቡ፣ ቅዱሳንን የሚያንቋሽሹ ሰዎች ናቸው። እንደነ እዩ ጩፋ፣ እንደነ ፓስተር ዮናታን አይነት፣ እንደነ ትዝታው አይነት ሰዎች ናቸው ብዙ ሰዎች የሚከተሏቸው። ምክንያቱም ቅድም ምን አልኩኝ? አምልኮ የሚመስላቸው ኦርቶዶክስን ማብሸቅ፣ ቤተክርስቲያንን መስደብ፣ ቅዱሳንን መስደብ የሚመስላቸው በጣም majority ጴንጤዎች ስለሆኑ ማለት ነው። እኛ እንደዚህ ነን። እያንዳንዱ ነገራችንን ወስዳችሁ ለአምልኮ ትጠቀማላችሁ። ግን እኛ ኢየሱስን አናቅም፣ አልበራልንም አይደል? ስለ ትዝታው ሳሙኤል አይደለም ጴንጤው አይደለም ኦርቶዶክሱ፣ ሙስሊሞች እንኳን ቢጠየቁ ተሳዳቢ እንደሆነ ነው የሚናገሩት። ግን ለእናንተ ከሱ የሚበልጥ ፓስተር የለም። ትዜ አሪፍ ነው። በደንብ ሸቅለህ ሂድ። አሜሪካ ያዋጣህ አልመሰለኝም። ስራ አልተመቻቸልህም፣ ዩቲዩብም አልሄድ አለ መሰለኝ። አንድ የ2 የ3 ዓመት ባጀት ዘግተህ ትሄዳለህ። ግን ይሄ ህዝብ በጣም ነው ማዝነው። ተመለሱ ወደ አእምሯችሁ። በዚህ አጋጣሚ ጴንጤ ለመሆን እንዲህ ያላችሁ ኦርቶዶክሳውያን ቤተክርስቲያን ውስጥ ካላችሁ፣ መልካም ወጣት ለመሄድ እሬምቧ የምትሉ ካላችሁ አሁን የጠቀስኳቸው ነገሮች በሙሉ ከቤተ ክርስቲያን የተወሰዱ ናቸው። ግን አንተ ወደዚህ ና ይሉሃል። ምን ሊሰጡ? ከዚህ የወሰዱትን እዛ አስቀምጠው ኪስህን ሊበዘብዙ ማለት ነው። አለቀ። ሌላ ምን እንላለን? አይዟችሁ ነው የምንለው brother።
ስመ ክርስትና ተሰጠኝ ስመ ክርስትና ተሰጠ።
በፕሮቴስታንት ቤት የነበረው ደምሮ ወደ ኦርቶዶክስ ተዋሕዶ መመለሱ ይታወቃል። ይህንን ተከትሎ ደግሞ ዛሬ ልጆቹን አጥምቋል ማለት ነው። እንግዲህ የስላሴን ልጅነት አግኝተዋል። በጣም ደስ ይላልና እንግዲህ ብዙ የሚያነብ ፕሮቴስታንት ወይም መናፍቅ የሆነ ወደ ኦርቶዶክስ ቤት እንደሚመለስ፣ አብዝቶ የሚጠይቅም ወደ ኦርቶዶክስ ቤት እንደሚመለስ የታወቀ ነው። እንግዲህ ደምረው በጣም የተወደደ ወንድማችን ነው። በቅርብ ጊዜ ነው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣውና አሁን በዛሬው ዕለት ደግሞ ልጆቹንም አስጠምቆ የስላሴን ልጅነት አግኝቷል። ሁላችሁም በ comment section ላይ እንኳን ከጨለማው ወደ ብርሃን ለመምጣት አበቃ፣ እንኳን እግዚአብሔር ረዳ፣ ልጆችን ደግሞ በጥበብና በሞገስ ያሳድግልህ እያላችሁ መልካም ምኞታችሁን ግለጹለት።
ላመስግነው እግዚአብሔርን፣ ከፍ ላድርገው ሕይወት የሆነኝ፣ ካልሰጠኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በኔ ላይ በሆነው። ካልሰጠኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በኔ ላይ በሆነው። ላመስግነው እግዚአብሔርን፣ ከፍ ላድርገው ሕይወት የሆነኝ፣ ካልሰጠኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በኔ ላይ በሆነው። ካልሰጠኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በኔ ላይ በሆነው።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንድትጠቀማችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ እንዲሁም ደግሞ በየቀኑ አዳዲስ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።